ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የሰኔ 4 ቀን 2013 ዓ.ም የዕለተ አርብ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። አዲስ አበባን ጨምሮ ከምርጫ ቦርድ እውቅና ውጪ ለተመዝጋቢዎች የምርጫ ካርድ ሲሰጥ ነበር ሲል አጋለጠ። ቦርዱ ይህን ተከትሎ እርምጃ ወስዷል። እንዴት ከቦርዱ እውቅና ውጪ ካርድ ሊታደል ቻለ? ማን ነው ያደለው? ምርጫ ቦርድ አሁን የወሰደው እርምጃ ምንድን ነው? በህገ ወጥ መንገድ የምርጫ ካርድ ሲሰጡ የነበሩ ጣቢያዎችስ ምን ያህል ናቸው? ዝርዝሩን በዜና ዘገባችን ነግራችኋለን። ጅቡቲ ግብፅን ያሳበደ ነገር ከኢትዮጵያ ጋር ፈርማለች። ጅቡቲና ኢትዮጵያ የተፈራረሙት ምንድነው? በዜናችን እነግራችኋለን። በንጹሃን ላይ በተለይም በአማራ ሕዝብ ላይ ጥቃት እንዲደርስ ያደረጉ የቤኒሻንጉል ክልል አመራሮችና ጥፋተኞችን ሕግ ፊት ሊገትራቸው ነው ሲል አቃቤ ሕግ አስታውቋል። የተከሰሱት እነማን ናቸው የሚለውንና የአቃቤ ሕግን ክስ በዜና መረጃችን እነግራችኋለን። ከተለያዩ የኦሮሚያ ክልል ተፈናቅለው በአማራ ክልል ተጠልለው የሚገኙ ዜጎች ወደ ቀያቸው ሊመለሱ ነው ተባለ። ተፈናቃዮቹን የአማራ ክልል ርዕሰ መስተዳድር በዛሬው ዕለት በአካል ተገኝተው ጎብኝተዋል። ንግግርም አድርገዋል። ምናሉ? እንዴት ነው የሚመለሱት? ዝርዝሩን ይዘናል። ሌሎች መረጃዎችንም አካተን ይዘናል። አብራችሁን ቆዩ። ፕሮፌሰር ጌታቸው ኃይሌ ከዚህ ዓለም በሞት ተለዩ። አንጋፋው የኢትዮጵያ ቋንቋዎች ሊቅ ፕሮፌሰር ጌታቸው ኃይሌ በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። ፕሮፌሰር ጌታቸው ከ1950 እስከ 1960ዎቹ በአዲስ አበባ ዩኒቨርሲቲ በሴማዊ ቋንቋ ጥናት፣ በአማርኛ ግዕዝ ስነ ጽሑፍና ሰዋሰው በመምህርነት ሲያገለግሉ ቆይተዋል። በአማርኛ ቋንቋ ከታተሙ ስራዎቻቸው መካከል ደቂቀ እስጢፋኖስ፣ አንድ አፍታ ላውጋችሁ፣ ስለ ግዕዝ ስነ ጽሑፍ የተሰባሰቡ አንዳንድ ማስታወሻዎች፣ ባህረ ሐሳብ የሚሉት ይገኙበታል። ፕሮፌሰር ጌታቸው ኃይሌ በሀገራቸው ጉዳይ በሚሰጡትም በሳል ሐሳቦችና ትችቶችም በሕዝብ ዘንድ ይታወቃሉ። በአዲስ አበባ ከቦርዱ እውቅና ውጪ ካርድ ሲሰጥ እንደነበር ምርጫ ቦርድ አስታወቀ። በእነዚህ የምርጫ ጣቢያዎች የተመዘገቡ መራጮች ከምርጫ ቦርድ እውቅና ውጪ የተካሄዱ በመሆናቸው ውድቅ ተደርገዋል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 2 ቀን 2013 ዓ.ም ከፖለቲካ ፓርቲዎች ጋር ምክክር ካከናወነ በኋላ ባደረገው ስብሰባ ከስድስተኛው አጠቃላይ ምርጫ ጋር የተያያዙ ውሳኔ የሚያስፈልጋቸውን ጉዳዮች ይፋ አድርጓል። ቦርዱ ባወጣው መግለጫ እንዳስታወቀው በአዲስ አበባ ከተማ አስተዳደር ከቦርዱ እውቅና ውጪ የተከፈቱ 2፣ በድሬዳዋ ከተማ መስተዳደር ከቦርዱ እውቅና ውጪ የተከፈቱ 6 እንዲሁም በደቡብ ክልል ከቦርዱ እውቅና ውጪ የተከፈቱ 71 በድምሩ 79 ምርጫ ጣቢያዎች ላይ የተደረጉ የመራጮች ምዝገባ ህጋዊ አይደሉም ሲል ቦርዱ ወስኗል። የተመዘገቡ መራጮችን ድምፅ አሰጣጥ ሂደት አስመልክቶ ቦርዱ ከድምፅ አሰጣጥ ቀን በፊት ውሳኔ እንደሚሰጥም ገልጿል። ይህ ቁጥር በሶማሌ ክልል በምርመራ የተነሳ የመራጮች ምዝገባ የታገደባቸው 14 ምርጫ ክልሎችን እንደማይጨምርም ቦርዱ አስታውቋል። በተለያዩ ምክንያቶች የተነሳ ሰኔ 14 ቀን 2013 ዓ.ም ድምጽ መስጠት የማይቻልባቸውና በምትኩ ጳጉሜን 1 ቀን 2013 ዓ.ም ምርጫ የሚደረግባቸውን ስፍራዎችም ቦርዱ አስቀምጧል። እነዚህም በቤኒሻንጉል ጉሙዝ ክልል መተከል፣ ሺንሻ፣ ሺናሻ ልዩ፣ ካማሻና ዳለቲ ሲሆኑ በኦሮሚያ ክልል ደግሞ ቤጊ፣ ሰኞ ገበያ፣ አያና፣ ገሊላ፣ አሊጎ፣ ጊዳሚ፣ ከምቦልቻ ናቸው። በአማራ ክልል ደግሞ ማጀቴ ወይም ማኮይ፣ አርጎባ ልዩ፣ ሸዋሮቤት፣ ኤፌሶን፣ ጭልጋ 2፣ ላይ አርማጭሆ፣ አንኮበር ምርጫ በወቅቱ የማይደረግ ሲሆን ደቡብ ክልል ደግሞ ሱርማ ልዩ፣ ዲዚ ልዩ፣ ቀይ አፋር መደበኛ፣ ማጀቴ መደበኛ፣ ሸኮ ልዩ፣ ቴፒ እንዲሁም በሐረሪ ክልል ጀጎል ልዩ፣ ጀጎል መደበኛ ናቸው። እንደ አልአይን ዘገባ በጸጥታ ችግር የተነሳ ድምፅ አሰጣጥ በዚህ ቀን በሚከናወንባቸው ስፍራዎች የጸጥታ ሁኔታውን የማሻሻል ኃላፊነት ያለባቸው የመንግስት ጸጥታ አካላት ለዚሁ ዝግጅት እንዲያደርጉም ቦርዱ አሳስቧል። ምርጫ ቦርድ ከዚህ በፊት 54 የምርጫ ክልሎች የድምፅ መስጫ ወረቀቶች ላይ ችግሮች ያጋጠሙ መሆናቸውን መግለጹ ይታወሳል። ቦርዱ ከፓርቲዎች ጋር ምክክር ካደረገ በኋላ ጳጉሜን 1 ቀን 2013 ዓ.ም ድምፅ የሚሰጥባቸው ክልልና የተወካዮች ምክር ቤት የምርጫ ክልሎች ቁጥር ወደ 27 ዝቅ እንዲል ማድረጉን ገልጿል። በሶማሌ ክልል የሚደረገው ድምፅ አሰጣጥና የደቡብ ምዕራብ ህዝበ ውሳኔ ጳጉሜ 1 ቀን 2013 ዓ.ም እንዲደረግ መወሰኑ ይታወሳል። ኢትዮጵያና ጅቡቲ ወታደራዊ ትብብራቸውን ለማጠናከር ተስማሙ። በትላንትናው ዕለት የኢትዮጵያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከጅቡቲ አቻቸው ጀነራል ዘካሪያ ጋር በሁለቱ አገራት የመከላከያ ሰራዊት መካከል ትብብርን የበለጠ ለማጠናከር በሚቻልበት ሁኔታ ላይ ተወያይተዋል። በውይይታቸው ሀገራቱ ወታደራዊ ትብብራቸውን ይበልጥ ለማጠናከር ከስምምነት ላይ መድረሳቸውን ከኢፌዴሪ የውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። በቅርቡ የግብፁ አልሲሲ ወደ ጅቡቲ በማቅናት የጦር ሰፈር መገንቢያ ቦታ መጠየቃቸው የሚታወስ ነው። የኢትዮጵያ በር የሆነችው ጅቡቲ ከኢትዮጵያ የወደብ ቀረጥ በርካታ ዶላሮችን እንደምታገኝም ይታወቃል።
የዩኤስኤድ ኃላፊ ሳማንታ ፓወር የኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድ ይህንን ጥቃት ካላስቆመና የኤርትራን ሰራዊት ካላስወጡ በኢትዮጵያ የረሃብ ታሪክን በመድገም የሚታወሱ መሪ ይሆናሉ አሉ። የአሜሪካና የአውሮፓ ህብረት ከፍተኛ ባለስልጣናት ትላንት ትግራይን ክልል በተመለከተ ውይይት ካካሄዱ በኋላ የጋራ መግለጫ አውጥተዋል። ሀገራቱ ከውይይታቸው በኋላ ባወጡት በዚህ መግለጫ በትግራይ ክልል እየተካሄደ ባለው ጦርነት ምክንያት 400 ሺህ ንጹሐን ዜጎች ወደ ረሃብ አፋፍ እየተጓዙ ነው ብለዋል። ባለስልጣናቱ በሁለተኛ ደረጃ ያቀረቡት ጥሪ በጦርነቱ እየተሳተፉ ያሉ አካላት ዓለም አቀፍ የጦርነት ሕግጋቶችን እንዲያከብሩ የሚያሳስብ ነው። ይህ የሲቪል ሰዎችን ደህንነት ማስጠበቅን የሚጨምር ሲሆን የተኩስ አቁም ተደረገም አልተደረገም ያለ ቅድመ ሁኔታ መተግበር አለበት ሲል መግለጫው አሳስቧል። የእርዳታ ሰጪ ተቋማት ደህንነት እንዲጠበቅ ጥሪ ቀርቧል። ከዚህ በተጨማሪ ከፍተኛ መጠን ያለው የረሃብ አደጋ ለማስቀረት ሁሉም አካላት ያልተገደበ የሰብአዊ እርዳታ ለማድረስ የሚያስችል መንገድ እንዲፈጠር ጠይቀዋል። ሌላው የቀረበው ጥያቄ ከዚህ ቀደም በተገባው ቃል መሰረት የኤርትራ ሰራዊት ከኢትዮጵያ ለቆ እንዲወጣ ለሁለቱ ሀገራት ጥሪ ቀርቧል። የኢትዮጵያ መንግስት ከ2 ቀናት በፊት በሰጠው መግለጫ በትግራይ ክልል ረሃብ አለ መባሉ እውነት አይደለም ሲል ውድቅ አድርጎታል። በትግራይ ክልል በረሃብ ሰዎች እየሞቱ ነው ስለሚለው የዓለም የምግብ ፕሮግራም ሪፖርት ምላሽ የሰጡት የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ በአንዳንድ ሪፖርቶች በኮረም አፍላ ወረዳ ሰዎች በረሃብ ሞተዋል የወጣ ሪፖርት እንዳለ ጠቁመው ሐሰት ነው ብለዋል። ከሳምንታት በፊት የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም በሰጡት መግለጫ በትግራይ ክልል በአንድ ዙር ለ4.5 ሚሊዮን ነዋሪዎች፣ በሁለተኛና ሶስተኛ ዙር ደግሞ ለ4.3 ሚሊዮን ሰዎች ሰብአዊ እርዳታ ማድረስ እንደተቻለ መናገራቸው ይታወሳል። የፌዴራል ጠቅላይ አቃቤ ሕግ በቤኒሻንጉል ጉሙዝ ክልል በመተከል ዞን በተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ግድያ፣ ማፈናቀል እንዲሁም ንብረት ማውደም ውስጥ እጃቸው አለበት ባላቸው ግለሰቦች ላይ ክስ መመስረቱን አስታውቋል። ከተከሳሾቹ መካከል በየደረጃው ያሉ የአመራር አባላት እንደሚገኙበት የፌዴራል ጠቅላይ አቃቤ ሕግ የተደራጀና ድንበር ተሻጋሪ ወንጀሎች ዳይሬክተር ጀነራል አቶ ተመስገን ላጲሶ አመላክተዋል። ፌዴራል ጠቅላይ አቃቤ ሕግ በቤኒሻንጉል ጉሙዝ ክልል መተከል ዞን በተለያዩ ወረዳዎች ባሉ ቀበሌዎች ውስጥ በዘንድሮ ዓመት ብቻ በአማራ ብሔር ተወላጆች ላይ በደረሰው ግድያ፣ መፈናቀልና ንብረት መውደም ተሳትፈዋል ባላቸው ቁጥራቸው 600 በሚጠጋ ግለሰቦች ላይ ክስ መመስረቱን አስታውቋል። በሌላ መረጃ የመተከል ኮማንድ ፖስት አመራር ምሁራን መማክርት ጋር ባደረገው ውይይት ተፈናቃዮችን ወደ ተረጋጉት አካባቢዎች የመመለስ እንቅስቃሴ እየተደረገ ነው ሲል አስታውቋል። በተያያዘ ዜና ተፈናቃይ ዜጎችን ወደ ቀያቸው ለመመለስ በትብብር እየተሰራ መሆኑን አቶ አገኘሁ ተሻገር ተናግረዋል። በተያያዘ ዜና ከክልሉና ከሌሎች አካባቢዎች ተፈናቅለው በአማራ ክልል የሚገኙ ወገኖችን ወደ ቀያቸው ለመመለስ በትብብር እየተሰራ መሆኑን የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር አስታውቀዋል። ርዕሰ መስተዳደሩ ደቡብ ወሎ ዞን ኩታበር ከተማ በጊዜያዊ መጠለያ የሚገኙ የተፈናቀሉ ዜጎችን ዛሬ ጎብኝተዋል። ርዕሰ መስተዳድሩ በጉብኝቱ ወቅት እንደገለጹት ከክልሉ ውጭ የተፈናቀሉትን ወደ ቀያቸው ለመመለስ ከተለያዩ የክልል ከፍተኛ አመራሮችና ባለድርሻ አካላት ጋር ተደጋጋሚ ውይይት መደረጉን ተናግረዋል። ከኦሮሚያ ክልል የመጡ ተፈናቃዮችን ወደ ቀድሞ ቀያቸው ለመመለስ በክልሎቹ በአመራር ደረጃ እስከ ወረዳ የዘለቀ ውይይት መደረጉን አመላክተዋል። ተፈናቃዮችን ያለምንም ስጋት መመለስ እንዲቻል የጸጥታ መዋቅር ሰላም የማስከበር ስራውን በትኩረት እያከናወነ እንደሚገኝም ርዕሰ መስተዳደሩ ገልጸዋል። ሰላም መስፈኑ በተረጋገጠባቸው አካባቢዎች የተፈናቀሉ ዜጎችን መመለስ መጀመሩንም አቶ አገኘው አስታውቀዋል። ቀሪዎቹም በአስቸኳይ ወደ ቀድሞ ቀያቸው በመመለስ የመኸር ወቅት ሳያልፋቸው የግብርና ስራቸውን እንዲያከናውኑ እየተሰራ መሆኑን አብራርተዋል። ተፈናቃዮቹ ወደ ቀድሞ ቀያቸው ተመልሰው ለመኖር የስነ ልቦና ዝግጅት ማድረግ እንደሚጠበቅባቸውም አስገንዝበዋል። ምርጫ ቦርድ የደቡብ ምዕራብ ክልል የመሆን የህዝበ ውሳኔ ቀን ያለ በቂ ምክንያት አራዝማለሁ ማለቱ ተቀባይነት የለውም ሲል የዳውሮ ዞን ብልጽግና ፓርቲ ጽህፈት ቤት ገለጸ። የምርጫ ቦርድ የደቡብ ምዕራብ ህዝበ ውሳኔ እንዲራዘም መወሰኑን ተከትሎ ከዞኑ ተቃውሞ ገጥሞታል። የዳውሮ ዞን ብልጽግና ፓርቲ ጽህፈት ቤት የምርጫ ቦርድን ውሳኔ ያለ በቂ ምክንያት የተወሰነ ብሎታል። ዞኑ በመግለጫው ህዝባችን በጉጉት እየተጠባበቀ ባለበት በዚህ ወሳኝ ምዕራፍ የምርጫ ቦርድ ቀኑን ያለ በቂ ምክንያት ማራዘሙ አግባብነት የሌለው ነው ብሏል። ጽህፈት ቤቱ ውሳኔው በፍጥነት ታይቶ በህዝባችን ላይ የፈጠረውን ብዥታ በማስወገድ ገለልተኛነቱን እንዲያረጋግጥ ሲል በመግለጫው ጠይቋል። የካፋ ዞን ምክትል ዋና አስተዳዳሪ የሆኑት አቶ በላይ ተሰማ ብሔራዊ ምርጫ ቦርድ አሳማኝ ባልሆኑ ምክንያት ህዝበ ውሳኔው ማራዘሙ ተገቢነት እንደሌለው የዞኑ መንግስት ያምናል ማለታቸው ተሰምቷል። ምርጫ ቦርድ በዚህ ወር ሊካሄድ እቅድ የተያዘለትን ምርጫ አስመልክቶ ውሳኔ ያሳለፈባቸውን ነጥቦች ትላንት ይፋ አድርጎ እንደነበር ይታወቃል። ከዚህ መካከልም የደቡብ ምዕራብ ህዝቦች ክልል አደረጃጀት ህዝበ ውሳኔ ቀን ማራዘም አንዱ ነው። በተጨማሪም በሶማሌ ክልልና በሐረሪ ክልል ሰኔ 14 ቀን 2013 ዓ.ም ምርጫ እንደሚካሄድ ማስታወቁ ይገኙበታል። ውድ የአንድ አፍታ ሚዲያ ተከታታዮቻችን ለዕለቱ የያዝናቸው ዕለታዊ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።